እኛ ድንግል ማርያም ስንል ክርስቶስን፣ ክርስቶስ ስንል ድንግል ማርያምን የማንረሳው እናትና ልጅ ስለማንለይ ነው። ወደድንም ጠላንም ክርስቶስ ስንል ሁለት ነገሮችን አንረሳም። በሰማይ አባቱን እግዚአብሔር አብን፣ በምድር እናቱ ድንግል ማርያምን። የሰማይ አባቱን እናመልካለን፣ የምድር እናቱን ደግሞ እናከብራለን። ክብር ምስጋና ለሸማኔ ጉድጓዷ ለድንግል ማርያም ይሁን። ኧረ እባክህ ዶክተርን ያሞኛል ብለህ ከገገምክ በቃ ይሄ ይሆናል ብሎ ዝም ብሎ መድኃኒት እኮ አይደለም ግን ይጫወትብሃል ዝም ብሎ ማለት ነው። የውሸት መርፌ ሁሉ ሊወጉ ይችላሉ። ከዛ የአእምሮ ጨዋታ ነው። በቃ ድኛለሁ ብለህ እየዘለልህ በባዶ ድኛለሁ ትላለህ ዝም ብለህ። እችን ሳይንስ እየተጠቀሟት ነውና እጅሬ አንተ ዛሬ ኃጢአቴን ለካህን ልናገር ወይስ አልናገር፣ እንደው ሄዶ ቢያወራብኝስ ይሄ ቄስ እያልክ ልታፍር ትችላለህ በኃጢአትህ። ክርስቶስ ግን ያንተን ኃጢአት ይዞ ስለ አንተ ኃጢአተኛ ሆኖ መስቀል ላይ ሲሰቀል፣ እርቃኑን ሲሰቀል በአንተ ኃጢአት አላፈረም። እሱ ንጹሕ ሆኖ በአንተ ኃጢአት ሳያፍር እርቃኑን ከተሰቀለ ወዶ ጥሞ ጣፍጦ በሰራው ኃጢአት ለንስሐ አትፈር። እሱ ባልሰራው በደል፣ እሱ ባልሰራው ኃጢአት ለአንተ እርቃኑን ሲሆን አላፈረም። አንተ ወደህ ፈቅደህ በሰራኸው ኃጢአት አትፈር። ኃጢአትን ስትሰራው እፈር፣ ከሰራኸው በኋላ ግን ለመናዘዝ አትፈር ማለት ነው። እንዴ አሁንም አለ እንዴ ነገር? እውነቴን እኮ ነው የምላችሁ። እኔ ዝም ብሎ ዘመኑ ራሱ ያጠፋው ነበር ይመስለኝ እንደ ሴት ልጅ ግርዛት። ለነገሩ እሱም አልጠፋም መሰለኝ። ያው እኛ አንተ ትብስ እንደው የእኛን ስጋ በልቶ የእኛን ደም ጠጥቶ የዘላለም ሕይወት ያገኝ ይመስል እንደ ጉድ ነው ሲበላን የኖረው። እንደምታውቁት እምብርት በእናት ሆድ ውስጥ እያለን መመገቢያችን ነው። አንዱ አፍን ተክቶ ምግብ በሱ ነበረ ስንመገብ የነበረው በማህፀን ውስጥ። ስለዚህ ያ system ለካ እነሱ ጋር የለም፣ በማሽን ውስጥ የሚወለዱ ልጆች። ስለዚህ ከአደጉ በኋላ እያፈሩ እምብርት ድብልብል ሙቀጫ ስለሚመስሉ ይሸፍኑታል። በተፈጥሯቸው ያፍራሉ። ይሄንን የሚቃወሙ ሰዎች ደግሞ ስህተትን በስህተት መቃወም ፈለጉና እኔ እናቴ አምጣ የወለደችኝ በእናቴ የምኮራ ሰው ነኝ ለማለት እምብርታቸውን ገልጠው እኔ እምብርት አለኝ ለማለት ተመልከቱ። ያን ስህተት ለመቃወም ሌላ ስህተት የሚፈጥሩ ሴቶች መጡ። የእናቴ ልጅ ነኝ ለማለት፣ የማሽን ልጅ አይደለሁም ለማለት። እና ሌላው ዓለም ላይ ተቃውሞ ያመጣው ነው የእርቃንነት። እኛ ሀገር ግን ምን ሲል እንደመጣ አላውቅም። አዳም ምንም ሌላ ኃጢአት ፈልገን አናገኝበትም። አንድ ዕፀ በለስን ነው የበላው። ልጆቹ ግን እንዳልኳቸው የበለሱን ፍሬ ብቻ አይደለም፣ ከግንዱ እስከ ቅጠሉ፣ ከቅጠሉ እስከ ስሩ ሁሉን በልተነዋል። ከኃጢአት አሁን የቀረው እዚህ ምድር ላይ ምን አለ? እስኪ ንገሩ።
አውቃለሁ ከደጅሽ ምን እንዳገኘሁኝ አስታውሰዋለሁ ሸክሜን እንደ
የሸማኔ ዕቃ ሲባል ሰምታችሁ ከነበረ እሱን እስኪ ትንሽ ልንገራችሁ። የሸማኔ ዕቃ፣ እመቤታችንን የሸማኔ ዕቃ ይላታል። እኔ ባደኩበት ማህበረሰብ ሸማኔ ስድብ ነው። አለመታደል ሆኖ እነሱ በዚህ በሽምንና ምናምን አካባቢ የሚሰራውን ሰው መቼም እንዴት ያህል እንደሚያከብሩት ታውቃላችሁ። እኛ ሀገር ሲሆን ሁሉ ስድብ ነው። ይሄ ነገር እስካሁን ስድብ ሆኖ የቀጠለበት አካባቢ አለ። በቤተ ክርስቲያናችን ያያችሁት እንደሆነ ሸማኔነት ደግሞ የመንፈስ ቅዱስ ምሳሌ ነው። ሁለት ሊቃውንት ናቸው ይህን ቃል የተናገሩት። ገብረ ዮሐንስ የወሰደው መዝሙር ከአባ ጊዮርጊስ ዘጋስጫ ነው፣ ኢትዮጵያዊ ሊቅ። ከሱ በፊት ደግሞ አባ ሕርያቆስ በቅዳሴው ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ የማይመረመር የሥጋ ልብስን አማኑኤል የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ይላታል። የሸማኔ ምን? አቤት። አባ ጊዮርጊስ ደግሞ የሸማኔ ዕቃ ይላታል። ይሄ መወርወሪያው ማለት ነው። ከአባ ጊዮርጊስ በፊት የነበረው አባ ሕርያቆስ ደግሞ የሸማኔ ጉድጓድ ይላታል። ቀጥሎስ ሸማኔው ማን ነው የሚለውን ሲያመጣው የሁለቱንም ጥያቄ ሲመልስ አባ ሕርያቆስ ወአናሚሁኒ መንፈስ ቅዱስ፣ ሸማኔ የተባለው መንፈስ ቅዱስ ነው አለ። መንፈስ ቅዱስ ለምንድን ነው በዚህ እንዳልኳችሁ ነገ ወይ ከነገ ወዲያ እግዚአብሔር ቢፈቅድ ስለ መንፈስ ቅዱስ ጥቂት እንማራለን። አሁን ግን የሸማኔ ዕቃ ለምን ነው የተባለችው ድንግል ማርያም?
አጠር ያለውን ሀሳብ እናንሳ። እመቤታችን ቅድስት ድንግል ማርያም የሸማኔ ዕቃ ስትባል የሸማኔ ዕቃ ብዙ ስራዎች ሊሰራ ይችላል። አንዷን ልንገራችሁ። መጀመሪያ ድርና ማግ ተዋህደው አንድ ልብስ ይሰራበታል። የሸማኔ ዕቃ ድርና ማግ ይዋሃዱበታል። ምንና ምን አልኳችሁ? ድርና ማግ ሳይዋሃዱ ልብስ የለም። ስለዚህ ድር እና ማግ ተዋህደው አንድ ልብስ ይሰራል። ስንት ልብስ? ማጉ ሌላ ነው፣ ድሩ ሌላ ነው። ሁለቱ ተዋህደው ስንት ልብስ? ሁለት የሚባል ልብስ የለም እዚያ ውስጥ። አሁን አንድ ጋቢ ነው የሚባለው፣ አንድ ልብስ ነው የሚባለው። ያ ልብስ ከሁለት ነገሮች ተገኝቷል፣ ድርና ማግ። አሁን የሸማኔው ዕቃ ያ ሸማኔ ከሰራው በኋላ ግን በሸማኔው ዕቃ ድርና ማጉ አንድ ልብስ ይሆናሉ። ከዚያስ መልበስ የፈለገ ሁሉ ይለብሰዋል፣ ያጌጥበታል፣ ከብርድ ይከላከልበታል፣ ያጌጥበታል። አሁን ድርና ማጉ የተዋሃደባት የሸማኔ ዕቃ እመቤታችን ቅድስት ድንግል ማርያም ትሆናለች። ማጉ የመለኮት ምሳሌ ነው። ድሩ የስጋ ምሳሌ ነው። ማጉ የምን ምሳሌ ነው አልኳችሁ? እየሰማችሁ ነው አይደል? ማጉ የምን ምሳሌ? የመለኮት። ድሩ ደግሞ የምን? የስጋ። መለኮትና ስጋ በእመቤታችን መወርወሪያነት ተዋሃዱ። በእመቤታችን ማህፀን መለኮትና ስጋ ተዋሃዱ። አንድ አካል አንድ ባህሪ ሆኑ። እመቤታችን ቅድስት ድንግል ማርያም የሸማኔ ዕቃ ሆነች ማለት ሸማኔው እግዚአብሔር መንፈስ ቅዱስ ነው። የሸማኔ ዕቃ የተባለችው ደግሞ ቅድስት ድንግል ማርያም ናት። ምን ተሰራ ምን ሆነ በሷ ያላችሁ እንደሆነ እንደ ማግ መለኮት እንደ ድር ስጋ በሷ ውስጥ ተዋሃዱና ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ኢየሱስ ክርስቶስ ልብስ የተባለው ኢየሱስ ክርስቶስ ከሷ ተገኘ፣ ከሷ ተወለደ። ልብስ የተባለ ኢየሱስ ክርስቶስ ነው። ምን የተባለ አልኳችሁ? የማን ልብስ ሊሆን ነው? ከሷ ዘንድ እሷ ሸማኔ ዕቃ ሆና መንፈስ ቅዱስ ሸማኔ ሆኖ ኢየሱስ ክርስቶስ በልብስ አምሳል የተገለጠው ለማን ልብስ ሊሆን ነው ያላችሁ እንደሆነ ሁለት ጥቅሶች እነግራችኋለሁ እና ትምህርቱን በዚህ እንጨርሳለን። አንደኛ በኦሪት ዘፍጥረት ምዕራፍ 3 ላይ ልብስ የሚያስፈልገው ሰው እናገኛለን። የሸማኔ ዕቃ ውስጥ የተዋሃደ የተሰራ አንድ ልብስ የሚያስፈልገው ሰው አለ። ኦሪት ዘፍጥረት ምዕራፍ 3 አዳም ዕፀ በለስን በላ። ከበላ በኋላ ጤነኛ ሆኖ አልኖረም። ታውቁታላችሁ። ብዙ መርገም ኖሮበታል፣ መጥቶበታል። ከብዙ መርገሞች አንዱ እግዚአብሔር አምላክ ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 8 ላይ ስትመለከቱት እግዚአብሔር አምላክ አዳም ዕፀ በለስን ከበላ በኋላ አዳም አዳም ወዴት ነህ ብሎ ጠራው። አዳም ሲመልስ ምን አለ? በገነት ድምፅህን እሰማለሁ ራቁቴን ስለሆንኩ ፈራሁ አለ። በገነት ድምፅህን እሰማለሁ ራቁቴን ስለሆንኩ ምን አልኩ? የሚያስፈራ ራቁትነት ነበር ይመስለኛል። አሁን አሁን ራቁትነት የዘመናውያን የነቁት የሰለጠኑት ሰዎች ነው አይደለም። በነገራችን ላይ እምብርት የሚያሳዩ ሴቶች ማየት በጣም ብዙ ጊዜ የተለመደ ነው። ትንሽ ታሪኩን ልንገራችሁ። አዳም ራቁቱን ስለነበረ አፍሯል። ሔዋንም እንደዛው አፍራለች። በእርቃኗ አለማፈር አትችልም። ምን በደለኛ ቢሆን ምን ኃጢአተኛ ቢሆን በእርቃኗ አፍሯል። አሁን ያለው ትውልድ ወይም ደግሞ ዘመናዊ ነኝ የሚለው ትውልድ ለምን ነው በእርቃኑ የማያፍረው? አንዳንድ የተገላለጡ አካላት ጌጥ ናቸው በዚህ ዘመን። የሚገርማችሁ በተለይ እምብርት ገልጠው ለሚሄዱ ሴቶች የተጻፈ መልእክት ታሪካዊ ዳራ ልንገራችሁ። አንድ አጥኚ የጻፈውን ነው የምነግራችሁ። እንግዲህ እውነት ይሁን ሐሰት መነሻ ሀሳቡ የጸሐፊው ነው። ምን ብሎ ጻፈ? በምዕራቡ ዓለም ከእናት ሆድ ውስጥ በተለየ ሁኔታ ጽንስን ማከናወንና ልጅ መውለድ የተለመደ ሆነ እና እነዚያ ከእናታቸው የተፈጥሮ ማህፀን ውጭ ሆነው የሚወለዱ ልጆች እምብርት የላቸውም ነበረ። ምን የላቸውም አልኳቸው? የተፈጥሮ system ኣቸውን ያጡ ናቸው። ስለዚህ እምብርት የላቸው። እንደምታውቁት እምብርት በእናት ሆድ ውስጥ እያለን መመገቢያችን ነው። አንዱ አፍን ተክቶ ምግብ በሱ ነበረ ስንመገብ የነበረው በማህፀን ውስጥ። ስለዚህ ያ system ለካ እነሱ ጋር የለም፣ በማሽን ውስጥ የሚወለዱ ልጆች።
ስለዚህ ከአደጉ በኋላ እያፈሩ እምብርት ድብልብል ሙቀጫ ስለሚመስሉ ይሸፍኑታል። በተፈጥሯቸው ያፍራሉ። ይሄንን የሚቃወሙ ሰዎች ደግሞ ስህተትን በስህተት መቃወም ፈለጉና እኔ እናቴ አምጣ የወለደችኝ በእናቴ የምኮራ ሰው ነኝ ለማለት እምብርታቸውን ገልጠው እኔ እምብርት አለኝ ለማለት ተመልከቱ። ያን ስህተት ለመቃወም ሌላ ስህተት የሚፈጥሩ ሴቶች መጡ። የእናቴ ልጅ ነኝ ለማለት፣ የማሽን ልጅ አይደለሁም ለማለት። እና ሌላው ዓለም ላይ ተቃውሞ ያመጣው ነው የእርቃንነት። እኛ ሀገር ግን ምን ሲል እንደመጣ አላውቅም። አንዳንድ ጊዜ ምክንያታቸውን የማናውቃቸው ስልጣኔ የሚመስሉ በደሎች አሉ፣ ምንም ከኛ ጋር ግንኙነት የሌላቸው። ለማንኛውም እርቃንነት መነሻ ሀሳቡ እዚህ ዓለም ላይ እንኳን ያለውን ብናይ ጌጥ አልነበረም። መነሻ ሀሳቡ ሰብአዊነትን አከብራለሁ የሚል ጥምዝ ወይም ደግሞ ግራ ዘመም ሀሳብ ይዞ የመጣ ነው። ለማለት የፈለኩት ግልጽ ነው። አዳም ራቁቱን ስለነበረ ምን ሆነ? ፈራ፣ አፈረ። ይሄኛው ዘመን ግን ዕፀ በለስን ፍሬውን ብቻ አይደለም፣ ግንዱን በልቶታል፣ ቅጠሉን በልቶታል፣ ስሩን በልቶታል። ከዕፀ በለስ የቀረው ምንም ነገር ያለ አይመስለኝም። ከኃጢአት የቀረው ምንም ነገር የለም ማለት ነው። አዳም ምንም ሌላ ኃጢአት ፈልገን አናገኝበትም። አንድ ዕፀ በለስን ነው የበላው። ልጆቹ ግን እንዳልኳቸው የበለሱን ፍሬ ብቻ አይደለም፣ ከግንዱ እስከ ቅጠሉ፣ ከቅጠሉ እስከ ስሩ ሁሉን በልተነዋል። ከኃጢአት አሁን የቀረው እዚህ ምድር ላይ ምን አለ? እስኪ ንገሩ። ምን የቀረን በደል አለ እዚህ ምድር ላይ? ምንም። አሁን ኃጢአትን በደልን ሁሉ ጨርሰን ምናልባት ወደኋላ መመለስ ካስፈለገ ፍቅርን ነው ያልሞከርነው፣ አብሮ መኖርን ነው፣ ተቻችሎ መኖርን፣ ተፋቅሮ መኖርን ነው ያልሞከርነው። እና ማፈር የሚገባን በእውነት እኛ ነበርን በእርቃናችን፣ ከልብስ አይደለም። የሀሳብና የሕሊና እርቃን ያላቸው የገጠማቸው ሰዎች ደግሞ አሉ። የትኛውም ጨርቅ ቢመጣ የትኛውም ልብስ ቢመጣ የማይሸፈን እርቃን ያላቸው ሰዎች አላፈሩም። ሰው ሰው ገሎ ካላፈረ፣ ሰርቆ ካላፈረ፣ በደል ሰርቶ ካላፈረ ምንድን ነው የሚባለው ይሄ ነገር? ክርስቲያኖች፣ በድሎ ያላፈረ ዲያብሎስ ብቻ ነው። እኛ የአዳም ልጆች እንበድላለን። ለባህሪያችን በደል ይስማማዋል። በመበደላችን ግን ቀና ብለን ከሄድን ካላፈርን ክርስቲያኖች በሀፍረታቸው የማያፍሩ ፍየሎች ናቸው። ምኖች አልኳችሁ? አቤት። እና ለዚያ ነው ክርስቶስ አምላካችን ማቴዎስ ወንጌል ምዕራፍ 25 ላይ ሲመጣ ፍየሎችን በግራ ያቆማል፣ በጎችን ደግሞ በየት ያቆማል? አሁን ፍየል ኃጢአተኛ ሆና አይደለም፣ ግን ምሳሌነቷ ለኃጢአተኞች ጥሩ ገላጭ ናት። ፍየል ሀፍረተ ስጋዋን በላቷ አትሰውርም። በግ ደግሞ በተቃራኒው ሀፍረተ ስጋዋን ትሰውራለች። እነዚህ ፍየሎች ማለት ኃጢአተኞች በነውራቸው የማያፍሩ፣ በበደላቸው የማያፍሩ፣ እንዲያውም ኃጢአታቸውን በንስሐ የሚሸፍኑ፣ ክርስቲያኖችን ያልሰለጠንክ ኋላ ቀር እያሉ የሚያሸማቅቁ ሰዎች ናቸው። በኃጢአት የማያፍሩ ሰዎች የፍየሎች ምሳሌ ናቸው። በነውራቸው የማያፍሩ፣ የማይሸማቀቁ፣ እንዲያውም ሌላውን የሚያሸማቅቁ ማለት ነው። ፍየሎች ይባላሉ። አዳም ፍየል አይደለም። በነውሩ አፍሯል፣ በእርቃኑ አፍሯል። ስለዚህ ራቁቴን ስለሆንኩ ፈራሁ አለ። ፈን አዳም የበለሱን ቅጠል ለብሶት አገልድሞት ነበረ። እዚያው ዘፍጥረት ምዕራፍ 3 ቁጥር 8 ላይ ተመልከቱት። የበለሱን ቅጠል አገልድሞት ነበር እንደ ልብስ አድርጎ። አንድ ጸሐፊ ምን ይላል? ይህንን አዳም መቼስ እግዚአብሔርን ከበደለ በኋላ ሕሊናውን አጥቷልና ተሳሳተ። ሁለተኛ የበለሱ ፍሬ የገለጠበትን እርቃን የበለሱ ቅጠል እንዴት ይሰውርለታል? አልቻለም። የበለሱ ፍሬ እርቃኑን አስጥሎታል። ከጸጋ አራቁቶታል። ከልጅነት አጉድሎታል። አሁን የበለሱ ቅጠል እንዴት ይሸፍንለታል? ያው ቅጠል ምናልባት ያባብስበት ካልሆነ በስተቀር አዳም የበለስ ቅጠል ለብሶ እንኳን እርቃኑን መሸፈን ስላልቻለ ይሄ የአዳም እርቃን የስጋ ብቻ አይደለም፣ የልጅነት የክብር የጸጋ እርቃን ነው የገጠመው። ስለዚህ በልብስ እንኳን ሊሸፈን የማይችል ነበረ ማለት ነው ያ እርቃን። ስለዚህ ራቁቴን ስለሆንኩ ፈራሁ አለ። የበለሱ ቅጠል የሚሸፍነው አይደለም፣ ጨርቅ የሚሸፍነው ብቻ አልነበረም የሱ እርቃን። ራቁቴን ስለሆንኩ ፈራሁ አለ። 5500 ዘመን እርቃኑን ቆይቷል። ይገርማችኋል። ስንት ሺህ አልኳችሁ? ያው በገነት ያለችዋ ብቻ ናት የጸጋ ልብስ 7 ዓመት ከ3 ወር ከ17 ቀን ይችን ጊዜ ብቻ የጸጋ ልብስ ለብሶ ቆይቷል። ከዚያ ውጭ መላ ዘመኑን ሲኦል ገብቶ በዲያብሎስ ቁራኝነት እስኪኖር ድረስ ነፍሱ በሲኦል ስጋው በመቃብር እርቃናቸውን ናቸው፣ ከጸጋ ጎለዋል። አዳም ያጣው ልብስ ብቻ አይደለም፣ ጸጋ ጭምር ነው፣ ክብር ጭምር ነው፣ ልጅነት ጭምር ነው። ስለዚህ 5500 ዘመን እርቃኑን የነበረ ሰው አለ። ያ እርቃኑን የነበረ ሰው ብቻውን አልነበረም፣ ልጆቹም እርቃናቸውን ነበረ። ጽድቅ የመርገም ጨርቅ ሆኖብናል አለ ነቢዩ ኢሳይያስ። ጽድቅ የምን ጨርቅ ሆናል? አቤት፣ የመርገም ጨርቅ። አያችሁት? ብንለብሰው እርቃናችንን የማይሸፍን የማናጌጥበት ልብስ ሆነ አለ። በዚያ በመርገም ዘመን አዳም ዕፀ በለስን በልቶ ባመጣው መርገም ምክንያት ሁላችን እርቃናችን ሆነናል። የመርገም ልብስ ነው፣ አያደምቀንም። የነፍሳችንን እርቃን የስጋችንን ክብር ሊመልስልን አይችልም። ጽድቅ የመርገም ጨርቅ ሆኖብናል አለ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 10 ላይ። ስለዚህ 5500 ዘመን ሰው ሁሉ እርቃኑን ነበረ። እርቃኑን የነበረ ዓለም ያን በአንዲት የበለስ ፍሬ ምክንያት ያጣውን ልብስ እንደገና ሊለብስ የሚችለው አንዲት የሸማኔ ዕቃ፣ እግዚአብሔር መንፈስ ቅዱስ የመረጣት ዕቃ ቅድስት ድንግል ማርያም የተባለች ሴት ብላቴና እግዚአብሔር ከሰማይ ወርዶ በእሷ ማኅፀን አድሮ መለኮት እንደ ድር ስጋ እንደ ማግ ሆኖ በእሷ ማኅፀን መዋሃድ ነበረባቸው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው መድኃኔ ዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ላይ መርፌ ተብሎ ተገልጧል። ምን ተብሎ አልኳችሁ? አቤት፣ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። የሉቃስ ወንጌል ምዕራፍ 18 ቁጥር 25 ላይ ግመል በመርፌ ቀዳዳ ምን ቢል፣ ይሄ ስለ ሀብታም የተነገረ እንዳይመስላችሁ፣ ይሄ የስጋ ሀብት ስላላቸው ሰዎች መነሻ ሀሳቡ እንደዛ ይመስላል፣ ግን አይደለም። ዋናው ነገር ሌላ ነው። የኃጢአት ሀብታሞች ማለት ነው። የገንዘብ ድሆች የኃጢአት ሀብታሞች አሉ። የክህደት ሀብታሞች አሉ። የአመፃ ሀብታሞች አሉ። እንደዚህ አይነት ሰው ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ለማንኛውም ባጭሩ ሌላ ሌላ ትርጉሞች፣ ሰፋ ያሉ ሀሳቦች አሉ። መርፌ የሚባለው ኢየሱስ ክርስቶስ ነው። መርፌ ማን ነው አልኳችሁ? እስኪ የመርፌን ጥቅም ንገሩኝ። በገጠር ብዙ ጥቅም አለው። ለምሳሌ ሙጃሌ የምናወጣው በሱ ነበር። የአብነት ተማሪዎች ሆነን ሙጃሌ ታውቃላችሁ? ምንድን ነው? ምን ላይ የሚወጣ ነው እንዴ? አሁንም አለ እንዴ ነገር? እውነቴን እኮ ነው የምላችሁ። እኔ ዝም ብሎ ዘመኑ ራሱ ያጠፋው ነበር ይመስለኝ እንደ ሴት ልጅ ግርዛት። ለነገሩ እሱም አልጠፋም መሰለኝ። ያው እኛ አንተ ትብስ እንደው የእኛን ስጋ በልቶ የእኛን ደም ጠጥቶ የዘላለም ሕይወት ያገኝ ይመስል እንደ ጉድ ነው ሲበላን የኖረው። ይሄ እንትን ማለት ነው። እና ምን ልላችሁ ነው፣ አንደኛ እሷ ሙጃሌ፣ በነገራችን ላይ ሙጃሌ በሞያሌ በኩል ነው የመጣ ይሄ በሽታ። ለዛ ነው የእውነት አንድ ታሪክ ጸሐፊ ለዛ ነው እንደዛ የሚሉት፣ ሙጃሌ የተባለው በሞያሌ በኩል ስለገባ ነው ብለዋል። እንደዛ ብለው ጽፈዋል። በጣም የዓይን እማኝ የሆኑ ምስክር ናቸው። እና ይሄ ሞያሌ ልበለው ሙጀሌ፣ ይሄ በመርፌ ነበር የሚነቀሰው። አንድ ሁለተኛ ጥቅሙ ደግሞ ምንድን ነው? እስኪ ንገሩ። ልብስ ምን ይባልበታል? ልብስ፣ የተቀደደ ልብስ ይሰፋበታል። ባይቀደድስ ለውበቱ ነጠላ እንኳን ሁለቱ የሚጋጠመው በመርፌ ነው አይደለም? የአዳም ልብሱ ተቀዶበታል። ዘፍጥረት ምዕራፍ 3 ላይ የልጅነት ልብስ ተቀዶበታል። ስለዚህ ይሄ መርፌ ክር አለው። ክሩ ድንግል ማርያም፣ መርፌው ኢየሱስ ክርስቶስ ነው። አሁን እዚህ የክርስቶስ ትምህርት ላይ የተቀደደው ልብሳችን የተሰፋበት መርፌ፣ ያጣነው ልጅነታችን የተሰፋበት መርፌ መድኃኔ ዓለም ኢየሱስ ክርስቶስ እሱ ለምንድን ነው እንደ ሁሌ ከነገረ ማርያም ጋር የሚገናኝ ያላችሁ እንደሆነ የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ተመልከቱ። እግዚአብሔር መንፈስ ነው ተብሎ ተጽፏል። እግዚአብሔር ምንድን ነው? መንፈስ፣ ረቂቅ ነው። ከድንግል ማርያም በፊት እኮ እግዚአብሔር ነበረ። ኢየሱስ ክርስቶስ እኮ ስጋ ሳይለብስ ወልድ ተብሎ ቃል ተብሎ ነበረ። በልዩ ልዩ ስም ተጠርቶ ነበረ።
ከድንግል ማርያም በኋላ የተገኘ አይደለም ኢየሱስ ክርስቶስ። ነገር ግን ለእኛ ቤዛ የሆነን የተቀደደውን የልጅነት ልብሳችንን መርፌ ሆኖ የሰፋልን ከማ ከተወለደ በኋላ ነው። የጸጋ ልብሳችን ሆኖ እርቃናችንን የሸፈነልን የሸማኔ ዕቃ በሆነችው በድንግል ማርያም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ስለዚህ እኛ ድንግል ማርያም ስንል ክርስቶስን፣ ክርስቶስ ስንል ድንግል ማርያምን የማንረሳው እናትና ልጅ ስለማንለይ ነው። ወደድንም ጠላንም ክርስቶስ ስንል ሁለት ነገሮችን አንረሳም። በሰማይ አባቱን እግዚአብሔር አብን፣ በምድር እናቱ ድንግል ማርያምን። የሰማይ አባቱን እናመልካለን፣ የምድር እናቱን ደግሞ እናከብራለን። ክብር ምስጋና ለሸማኔ ጉድጓዷ ለድንግል ማርያም ይሁንልን። ቤዛ ነው እያልን ስንማር ብዙ ጊዜ እንግዲህ ባልሆነ መንገድም ተተርጉሞ ሰምታችኋል። ቤዛ የሆነው ክርስቶስ ከድንግል ማርያም ተወልዶ ነው። ክርስቶስ መገኘቱ ወይም ደግሞ የእግዚአብሔር ወልድ መኖሩ ከድንግል ማርያም በፊትም ነበረ። ማስረጃ ከፈለጋችሁ ተመልከቱ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ተብሎ ተጽፏል። ከድንግል ማርያም በፊት ቃል ነበረ። ቃል ማን ነው? ኢየሱስ ክርስቶስ በቀደመ ስሙ ማለት ነው። ቃል ይባላል። ከድንግል ማርያም ከተወለደ በኋላ ኢየሱስ ክርስቶስ አማኑኤል መድኃኔዓለም ተባለ። አያችሁት? ቤዛ የሆነን ከድንግል ማርያም ተወልዶ ነው። መርፌ ሆኖ የተቀደደውን ልብስ የሰፋልን ከድንግል ማርያም ተወልዶ ነው። ልብስ ሆኖ የጸጋ ልብሳችን ሆኖ የለበስነው የቀደመ ክብራችንን የቀደመ ጸጋችንን የመለሰልን ከድንግል ማርያም ተወልዶ ነው። ስለዚህ የአዳም እርቃን 5500 ዘመን ቆይቶ ነበር። የአዳም እርቃን የተሸፈነው ክርስቶስ ከድንግል ማርያም ተወልዶ ልብስ ስለሆነው ነው። መቼ? ተመልከቱት። የዮሐንስ ወንጌል ምዕራፍ 19 ቁጥር 1 ጀምራችሁ ክርስቶስ ተሰቀለ። ሲሰቀል ሙሉ ልብስ ነበረ ወይስ እርቃኑን ነበር? እስኪ ንገሩኝ። አቤት። በነገራችን ላይ የክርስቶስ ስቅለት ላይ ስዕሉን ስትመለከቱ የስቅለቱን ከለሜዳ ታጥቋል አይደለም? ሲሰቀል እንደዚያ እንዳይመስላችሁ፣ ምንም ልብስ የለውም። ምንም ፍጹም እርቃኑን ነው የተሰቀለው። አንድ ሊቅ ሲተረጉም ምን ይላል? አንተ ዛሬ ኃጢአቴን ለካህን ልናገር ወይስ አልናገር? እንደው ሄዶ ቢያወራብኝስ ይሄ ቄስ እያልክ ልታፍር ትችላለህ በኃጢአትህ። ክርስቶስ ግን ያንተን ኃጢአት ይዞ ስለ አንተ ኃጢአተኛ ሆኖ መስቀል ላይ ሲሰቀል፣ እርቃኑን ሲሰቀል በአንተ ኃጢአት አላፈረም። እሱ ንጹሕ ሆኖ በአንተ ኃጢአት ሳያፍር እርቃኑን ከተሰቀለ ወዶ ጥሞ ጣፍጦ በሰራው ኃጢአት ለንስሐ አትፈር። እሱ ባልሰራው በደል፣ እሱ ባልሰራው ኃጢአት ለአንተ እርቃኑን ሲሆን አላፈረም። አንተ ወደ ፈቅደ በሰራው ኃጢአት አትፈር። ኃጢአትን ስትሰራው እፈር፣ ከሰራሁ በኋላ ግን ለመናዘዝ አትፈር ማለት ነው። ደግሞ ለዚህ አራያ የሆነ አባትህ መድኃኔዓለም ክርስቶስ ነው። ስለዚህ እርቃኑን ነው የተሰቀለው። ዮሐንስ ወልደ ነጎድጓድ ይባላል ሐዋርያው ማለት ነው። ለጢባሪዎስ ለንጉስ ለሮማ ንጉስ እስኪ የስቅለቱን ነገር አሳየኝ፣ ለመሆኑ እንዴት አድርገው ነው የሰቀሉት ብሎ በጠየቀው ጊዜ በድንጋይ ላይ ሲስል እርቃኑን አድርጎ ሳለው ከስዕሉ ድምፅ ሰማል። እንዲህ አድርገህ አትሳል የሚል ዮሐንስ ወልደ ነጎድጓድ ከለሜዳ አስታጥቆ ሳለው። ቤተ ክርስቲያን ከዮሐንስ ወልደ ነጎድጓድ ስዕል ተምራ እርቃኑን ትታ ከለሜዳ አስታጥቃ ትስላለች። ኢየሱስ ክርስቶስ የተሰቀለው ግን ፍጹም እርቃኑን ነው። ለምን ያላችሁ እንደሆነ ለኛ የእሱ ሞት ሕይወታችን እንደሆነ፣ የእሱ መራብ ጥጋባችን እንደሆነ፣ የእሱ መሞት ትንሣኤያችን እንደሆነ፣ የእሱ መራቆትም ለኛ ምናችን ነው ማለት ነው፣ ልብሳችን ነው። ስለዚህ እሱ እርቃኑን የተሰቀለው ሌላ እርቃኑን የነበረ ሰው አለ። ደግሞ የሚገርማችሁ ተመሳሳይ ነው። ትምህርት እንዳላረዝም እንጂ አዳም እርቃኑን የሆነ ዕፀ በለስን ከበላበት ከ6 ሰዓት ጀምሮ እስከ 11 ሰዓት ነው። ይገርማል። ከስንት ሰዓት እስከ ስንት አልኳችሁ? ምሳ ሰዓት ላይ በላ ዕፀ በለስ ከ6 ሰዓት ዓርብ 6 ሰዓት ጀምሮ እስከ 11 ሰዓት እርቃኑን ነበር። 11 ሰዓት ላይ ምን ተፈጠረ ያላችሁ እንደሆነ አዳም ሱራፌልና ኪሩቤል የተባሉ የገነት ጥበቃዎች እየደፉ እያጋፉ ከገነት አባረሩት። የገነትን በር ቆለፉበት። ዘፍጥረት ምዕራፍ 3 ቁጥር 24 ላይ ተጽፎ ይገኛል ይሄ ቃል። አያችሁት? ኢየሱስ ክርስቶስስ ከ6 ሰዓት ጀምሮ እስከ 11 ሰዓት እርቃኑን ነበረ። 11 ሰዓት ላይስ ዮሴፍ ኒቆዲሞስ መጥተው አፈር አለበሱት፣ ገነዙት። አያችሁት? ልክ እንደ አዳም ነው። የአዳምን እርቃን ሊሸፍን ከድንግል ማርያም የሸማኔ ዕቃ ከሆነችው በግብረ መንፈስ ቅዱስ የተሸመነው ራሱን በራሱ የፈጠረውን ስጋ ተዋህዶ የአዳም ልብስ ሆኖ የተወለደው መድኃኔ ዓለም ኢየሱስ ክርስቶስ የሁላችን ልብስ ነው። ይሄ ልብስ የተሰራባት፣ ራሱን በራሱ የሰራባት፣ ማለትም ስጋውን ፈጥሮ የተዋሃደባት የሸማኔ ዕቃ፣ የሸማኔ መወርወሪያ፣ የሸማኔ ጉድጓድ ደግሞ ማናት ማለት ነው? የሸማኔ ዕቃችን ድንግል ማርያም ከሰማይ የወረደውን ልብስ ስላለበሰችን፣ ከሰማይ የወረደው ልብስ ልብሳችን ይሆን ዘንድ እግዚአብሔር ስለመረጣት፣ እግዚአብሔር መርጦት በእሷ ላይ ልብሳችን ስለተከናወነ ክብር ለድንግል ማርያም ይሆንልን። ደግሞም የአዳም ብቻ አይደለም። ዛሬም ላመን ክርስቲያኖች እንዲህ ብሏል ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 27 ላይ። እስኪ አብራችሁኝ ይህን ቃል በሉ። ገላትያ ምዕራፍ 3 ቁጥር 27 ላይ እንዲህ አለ፣ ከክርስቶስ ጋር በሉ እስኪ አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ማንን ለብሳችኋል? የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን ለብሳችኋል። በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰል አብያተ ክርስቲያናትን የምንወዳቸው የምናከብራቸው ሃይማኖታችን በእነሱ ስለሆነ ብቻ አይደለም፣ የምርም ልብሱ እዚህ ስላለ ነው። በአብ በወልድ በመንፈስ ቅዱስ ስም ተጠምቀን በስጋውና በደሙ ከብረን በሜሮን ታትመን ክርስቶስን ለብሰን እንድንኖር የምታደርገን ኦርቶዶክሳዊት ቤተክርስቲያናችን እሷ ናት። ሌላው ስለ ክርስቶስ ሊሰብካችሁ ይችላል። ክርስቶስን ግን ያለብሳችኋል? ውሸት ነው። እሺ ሊያጠምቁ ይችላሉ። አንዳንድ በጥምቀት እናምናለን በቁርባን እናምናለን የሚሉ አሉ። ከየት በመጣ ስልጣን? እንዲሁም መንገደኛው ሁሉ ስልጣነ ክህነት ቢኖረው ኖሮ አንድ በዚህ በሐዋርያት ስራ ላይ አስቄዋ የተባለ ሰው አለ። ልጆቹ እነ ቅዱስ ጳውሎስን አዩና እኛስ ከጳውሎስ በምን እናንሳለን ብለው አጋንንትን ማውጣት ጀመሩ። ሰይጣን ምን አላቸው? ኢየሱስን አምነዋለሁ፣ ጳውሎስን አውቀዋለሁ፣ ደግሞ እናንተ እነማን ናችሁ አላቸው። ማንም ከሰፈር እየመጣ ካህን መሆን ቢችል ዝም ብሎ ሰይጣን ይወጣ ነበር። የዛሬዎቹ ያው ብልጥ ሰይጣን ስለሆነ ዝም ነው ወጣሁ ይላል። እያሾፈ ነው። እውነቴን ነው የምላችሁ፣ እያሾፈ ነው። ከየት በመጣ ስልጣነ ክህነት? ስልጣነ ክህነት እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያያችሁት እንደሆነ ብፁዕ ቅዱስ አቡነ ማትያስ ብለን ይሄው እስከ ብፁዕ አባታችን አቡነ ገሪማ ድረስ የዘር ሐረጉን የክህነቱን ብታዩት ቅዱስ ጴጥሮስ ጋር ነው ሄዳችሁ የምታርፉ። ሌላው ከየት ነው የመጣው? ቅዱስ ጴጥሮስ ደግሞ ከራሱ አይደለም። አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያንን እሰራለሁ ብሎ ስልጣን የሰጠው መድኃኒታችን ኢየሱስ ክርስቶስ ነው። ሌላው ከየት ነው የመጣው? እንደ ክረምት አግቢ ከዚያም ከዚያም በቅሎ እኔ ካህን ነኝ ማለት አይችልም፣ አይችልም። ስለዚህ ስልጣነ ክህነት የለም፣ በሌላው ቦታ የለም። የሐዋርያቱ ሰንሰለት ሳይበጠስ ሳይቆራረስ እንዲሁ ከጎንም ከጫፍም ከምንም ሳይገነጣጠል በግንዱ በኢየሱስ ክርስቶስ በኩል ቅርንጫፍ ሆኖ የመጣ ስልጣነ ክህነት እዚች ቤተ ክርስቲያን ውስጥ ነው ያለው። ስለዚህ ቤተ ክርስቲያን በእውነት እግዚአብሔር የተመሰገነ ይሁን። አኑርኗልና የጸጋ ልብስ ለብሰንበታል። በሌላው ቦታ ክርስቶስ መቼም የሰማይ አቧራ እስኪነሳ ድረስ ስለ ክርስቶስ ይጮሃል አውቃለሁ። ስለ ኢየሱስ ይጮሃል አውቃለሁ፣ እሰማለሁ። ግን ክርስቶስን ከሰበኩ በኋላ እስኪ ልብስ አድርጋችሁ አልብሱን፣ ከክርስቶስ ጋር የተጠመቃችሁ ክርስቶስን ለብሳችኋል እንዳለ ቅዱስ ጳውሎስ፣ እስኪ የጆሮ ሲሳይ የሆነውን ክርስቶስን ስጋውን አብሉን ደሙን አጠጡን። በምን ስልጣን? የለም እኮ። ምናልባት እኔ አሁን በዚህ በሕክምና አካባቢ ቃሉን በትክክል ልጥረው አልጥረው አላውቅም። Placebo ወይም placebo የሚሉት ፓ ወይም placebo እንግዲህ pronunciation ኑ የራሱ ጉዳይ የሚባል መድኃኒት አለ። የውሸት መድኃኒት ማለት ነው። ሰው አመመኝ ብለህ ትሄዳለህ። እንዲህ እንዲህ ነው ብሎ መድኃኒት እንደ ኧረ እባክህ ዶክተርን ያሞኛል ብለህ ከገገምክ በቃ ይሄ ይሆናል ብሎ ዝም ብሎ መድኃኒት እኮ አይደለም ግን ይጫወትብሃል ዝም ብሎ ማለት ነው። የውሸት መርፌ ሁሉ ሊወጉ ይችላሉ። ከዛ የአእምሮ ጨዋታ ነው። በቃ ድኛለሁ ብለህ እየዘለህ በባዶ ድኛለሁ ትላለህ ዝም ብለህ። እችን ሳይንስ እየተጠቀሟት ነውና እጅ ላይ እውነተኛ መድኃኒት የት ነው ያለው? እውነተኛው ስጋና ደም የት ነው ያለው? እውነተኛው የክርስቶስ ልብስነት የት ነው ያለው ያላችሁ እንደሆነ መወርወሪያዋ የሸማኔ ዕቃ የተባለችው ድንግል ማርያም እሷ የወለደችው ክርስቶስ ስጋውን በልተን ደሙን ጠጥተን እንኖርበት ዘንድ በዚች ቤተ ክርስቲያን ብቻና ብቻ ነው ያለው።
ሌላ ተመሳሳይ ጉድጓድ እንዳያታላችሁ። ብዙዎቹ እንደዚያ ነው። እና ልክ እንደምታውቁት ልብስ እኮ ብዙ artificial አለው አይደለ? ለማንኛውም ትምህርታችን በዚህ ይበቃናል። የሸማኔ ዕቃ ድንግል ማርያም በምልጃዋ አትለየን። ስብሐት ለእግዚአብሔር።
የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ።